ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ በተደረገው ጨዋታ አርሰናል ከማንቸስተር ሲቲ 1 አቻ በሆነ ውጤት ማጠናቀቅ ችሏል። ይህ ለሊቨርፑል እንግዲህ በጣም ትልቅ ጠቀሜታ አለው። ይህ ጠቀሜታ ምንድን ነው የሚለውን ነገር እንደዚሁም ደግሞ እነዚህ ሶስት ክለቦች ሊቨርፑልን ጨምሮ ማለት ነው በቀጣይ የሚያደርጓቸውን አምስት ጨዋታዎች የምንመለከት ይሆናል። እናንተም ከነዚህ አምስት ጨዋታዎች ስንት ነጥብ ልንሰበስብ እንችላለን፣ እንደዚሁም ደግሞ በአርሰናልና በማንቸስተር ሲቲ ውጤት ምን ተሰማችሁ የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። ዛሬ በተደረገው ጨዋታ 12 ሰዓት ተኩል ላይ በጀመረው ጨዋታ ማንቸስተር ሲቲ በሃላንድ 9ኛው ደቂቃ ላይ ባስቆጠራት ግብ 1-0 መምራት ችሎ ነበረ። ነገር ግን አርሰናል በማርቲኔሊ 93ኛው ደቂቃ ላይ ባስቆጠራት ግብ አቻ በሆነ ውጤት ማጠናቀቅ ችሏል። እነዚህ ሁለት ክለቦች አቻ በማጠናቀቃቸው ምክንያት እንግዲህ ሁለት ሁለት ነጥብ መጣል ችሏል። ለሊቨርፑል እንግዲህ 2 ነጥብ ጭማሪ ያገኘበት ጨዋታ ሆኖ ተመዝግቦለታል። ምክንያቱም እንግዲህ እነዚህ ሁለት ክለቦች ናቸው በዚህ season በ2025/26 የውድድር ዘመን ከሊቨርፑል ጋር ለዋንጫ ይፎካከራሉ ተብሎ የሚጠበቁ ቲሞች ናቸው። በእርግጥ አንዳንድ ሰዎች ቼልሲንም ያጠቃልሉታል። ነገር ግን ደግሞ ቼልሲ ገና እዛ ደረጃ ላይ የደረሰ ክለብ አይደለምና በዚህ ሰዓት እንግዲህ ሊቨርፑል፣ ማንቸስተር ሲቲና አርሰናል ናቸው ለፕሪሚየር ሊግ ዋንጫ እየተፎካከሩ የሚገኙትና ሁለቱ እየተፎካከሩ ያሉ ቲሞች እንግዲህ አቻ በመውጣት ሁለት ነጥቦችን ሲጥሉ ለሊቨርፑል ትልቅ ነጥብ ይሆንለታል። በዚህ ሰዓት እንግዲህ ያሉበትን ደረጃ ሰንጠረዥ ስንመለከት ሊቨርፑል ከአምስት ጨዋታ አምስቱንም በማሸነፍ 15 ነጥብ በመሰብሰብ አንደኛ ደረጃ ላይ መቀመጥ ችሏል። አርሰናል ደግሞ ከአምስት ጨዋታዎች 10 ነጥብ በመሰብሰብ ሁለተኛ ደረጃ ላይ ሲቀመጥ፣ ማንቸስተር ሲቲ በበኩሉ ደግሞ ከአምስት ጨዋታ 7 ነጥብ በመሰብሰብ ዘጠነኛ ደረጃ ላይ መቀመጥ ችሏል። እናም ይህ ውጤት ለሁለቱም ጠቃሚ ሆኖ አይደለም የተገኘው። ከጨዋታው በፊት እንግዲህ ሮይ ኪን የሰጠው አንድ አስተያየት ነበረ። በሰጠው አስተያየት ምንድን ነው ያለው? በዚህ ጨዋታ ላይ አቻ የሚወጡ ከሆነ አርሰናሎች ተጠቃሚ አይደሉም። ምክንያቱም እንግዲህ ከሊቨርፑል ጋር ያላቸው የነጥብ ልዩነት ወደ አምስት የሚሰፋባቸው ይሆናል እና ያ ነገር ደግሞ ገና በአምስት ጨዋታ የ5 ነጥብ ልዩነት ሲኖር እንግዲህ ለቲሙ ጥሩ አይደለም። እንደዚሁም ደግሞ ማንቸስተር ሲቲ አቻ የሚወጣ ከሆነ እንደዚሁም የሚሸነፍ ከሆነም ጥሩ አይደለም። በተለይ ደግሞ የሚሸነፍ ከሆነ ገና ከ season ኡ መጀመሪያ እንግዲህ ሶስተኛ ሽንፈቱ ሆኖ ነው የሚመዘገብበት። ያለፈውን season ስንመለከት ደግሞ ሊቨርፑል በአጠቃላይ አራት ጨዋታዎችን ብቻ ነው የተሸነፈው። ፕሪሚየር ሊጉን ማሸነፉን ካረጋገጠ በኋላ ደግሞ ሁለቱን መሸነፉ አይዘነጋምና ገና ካሁኑ ይህን ያህል ሽንፈት ከተሸነፉ እንግዲህ ሊቨርፑል ላይ ይደርሳሉ ማለት አስቸጋሪ ነው የሚሆነውና አርሰናሎችም ማንቸስተር ሲቲዎችም የግድ ይህንን ጨዋታ ማሸነፍ አለባቸው የሚል አስተያየትን ሲሰጥ ነበረ። በተለይ አርሰናል ቢያሸንፍ ኖሮ ከሊቨርፑል ጋር ያለውን የነጥብ ልዩነት ወደ ሶስት ያጠብ ነበረ። እንደዚሁም ደግሞ ማንቸስተር ሲቲ ቢያሸንፍ ኖሮ ያለውን የነጥብ ልዩነት ወደ ስድስት ማጥበብ ይችል ነበርና ሁለቱም ነጥብ በመጣላቸው እንግዲህ አንዳንድ ብቻ ነጥብ በመሰብሰብ ከሊቨርፑል ጋር ያላቸው የነጥብ ልዩነት እንግዲህ ሊሰፋባቸው ችሏልና ለሁለቱም ክለቦች ጥሩ ዜና አይደለም። በእርግጥ ጨዋታውን ከተመለከታችሁት እንግዲህ አርሰናል second half ላይ የተሻለ ቡድን ሆኖ መቅረብ ችሎ ነበር። በተለይ ደግሞ ኤዜንና ሳካን ቀይሮ ካስገባ በኋላ በጣም ድንቅ የሚባል ጨዋታን ማድረግ ችሏል። First half ላይ ማንቸስተር ሲቲ የተሻሉ ቡድን ሆነው መቅረብ ችለው ነበርና ሁለቱም እንግዲህ ማሸነፍ የሚችሉባቸውን አጋጣሚዎች አግኝተው ነበረ። ነገር ግን እነዛን አጋጣሚዎች አልተጠቀሙ ወይም ደግሞ የተሻለ ነገር ማድረግ ባለመቻላቸው ምክንያት እንግዲህ ሁለቱም ክለቦች ነጥብ ተጋርቶ ሊወጡ ችሏል። እናም ሊቨርፑል ሳይጫወት ነጥብ ያገኘበት ጨዋታ ሆኖ መመዝገብ ችሏል። በእርግጥ ገና ፕሪሚየር ሊጉ አምስተኛ ጨዋታ ላይ ነው የሚገኘው እና ሊቨርፑሎችም እንግዲህ አምስቱንም በማሸነፍ መምራት ችሏል። ነገር ግን ደግሞ ቀጣይ አምስት ጨዋታዎችን ስንመለከት ሊቨርፑል ምናልባትም ከሁለቱ ክለቦች አንጻር ከባዱ ጨዋታዎች ያሉበት ክለብ ሆኖ የምናገኘው ይሆናል። አሁን ቀጣይ ያሉትን አምስት ጨዋታዎች ስንመለከት በቅድሚያ የሚያገኘው ሳምንት ክሪስታል ፓላስ ነው። ከክሪስታል ፓላስ በኋላ ቼልሲ፣ ከዛ በኋላ ማንቸስተር ዩናይትድ፣ ከዛ በኋላ ብሬንትፎርድ፣ ከዛ በኋላ አስቶን ቪላን ነው የሚያገኘው። በዚህ ሰዓት እንግዲህ ባላቸው አቋም የምንመለከት ከሆነ ያን ያህል ከባድ የሚባሉ አይደሉም። በተለይ ደግሞ ማንቸስተር ዩናይትድ ያለበት አቋም፣ ብሬንትፎርድ ያለበት አቋም፣ አስቶን ቪላ ያለበትን አቋም ስንመለከተው ያን ያህል የሚያስደንቅ አይደለም። ነገር ግን ደግሞ እነዚህ ክለቦች አምስቱም ክለቦች በቀናቸው ደግሞ ምርጥ ክለብ ሆኖ እናገኛቸዋለን። አሁን ክሪስታል ፓላስን ስንመለከተው በኮሚኒቲ ሺልድ ጨዋታ ላይ አሸንፎናል። እንደሚታወቀው ከ2-0 በመመራት አቻ በመሆን ከዛ በፔናልቲም አሸንፎን የኮሚኒቲ ሺልድ ዋንጫ አሸናፊ ሊሆኑ ችሏል። እንደዚሁም ደግሞ ከዚህ በፊት በነበሩ season ኦችም ስንመለከተው ጠንካራ ቡድን መሆኑን በተለያዩ ጨዋታዎች ላይ ሲያስመለክቱን ነበረ። በተለይ ደግሞ በሜዳውም ራሱ በጣም አስቸጋሪ ቡድን ነውና ቀጣይም የምናገኘው ደግሞ በሜዳው ነው። ስለዚህም ከባድ ጨዋታ ይሆናል። እንደዚሁም ከቼልሲ ጋር የምናደርገው ጨዋታ ስንመለከተው አንደኛ በስታምፎርድ ብሪጅ የሚደረግ ጨዋታ ነው። ሁለተኛ ደግሞ ቼልሲ በቀናቸው ምን አይነት ምርጥ ቡድን እንደሆነ የምናውቀው ነገር ነው። ዘንድሮም እንግዲህ ጥሩ የሚባል አጀማመርን መጀመር ችሏል። ምንም እንኳን ቅዳሜ ዕለት በተደረገው ጨዋታ በማንቸስተር ዩናይትድ 2-1 በሆነ ውጤት ቢሸነፉም ማለት ነውና በጣም ጠንካራ ቡድን ነው። እንደዚሁም ማንቸስተር ዩናይትድም በቀጣይነት የምናገኘው ነው። በእርግጥ ማንቸስተር ዩናይትድን በአንፊልድ ነው የምናገኘው። ነገር ግን ደግሞ ሁልጊዜም እንግዲህ ከማንቸስተር ዩናይትድ ጋር በምናደርገው ጨዋታ እንደምታስተውሉት እንግዲህ ምንም እንኳን አንዱ ቡድን የደከመ አቋም ላይ ቢገኝ ራሱ በጨዋታው ላይ ወይ ነጥብ ይዞ ይወጣል ወይም ደግሞ አሸንፎ ሲወጣ መመልከት ችለናል። ይህ እንግዲህ በማንቸስተር ዩናይትድ ብቻ አይደለም፣ ሊቨርፑልም እንግዲህ ወድቋል ባልንበት ሰዓት ከማንቸስተር ዩናይትድ ነጥብ ይዞ ሲወጣ መመልከት ችለናልና በዛ ምክንያትም ደርቢም በመሆኑ ምክንያትም እንግዲህ ከባድ ጨዋታ ነው የሚሆነው። ሌላኛው የምናገኘው ቡድን ደግሞ ብሬንትፎርድ ነው። በእርግጥ ብሬንትፎርድ ዘንድሮ ጥሩ የሚባል ጅማሩን መጀመር አልቻለም። ካደረጋቸው አምስት ጨዋታዎች 4 ነጥብ ብቻ ነው መሰብሰብ የቻለው። በዛም እንግዲህ 17ኛ ደረጃ ላይ መቀመጥ ችሏል። ነገር ግን ደግሞ ከዚህ በኋላ ምርጥ ብቃቱ ላይ የመመለስም chance አለው። በእርግጥ ዘንድሮ በጣም ብዙ ነገሮችን መቀየር ችሏል። በተለይ በክረምቱ የዝውውር መስኮት ላለፉት 2-3 ዓመታት ምርጥ አጥቂ ሆነውለት የነበሩትን ተጫዋቾች ማጣቱ አይዘነጋም። ዊሳን ለኒውካስል ዩናይትድ እንደዚሁም ደግሞ ምቤሞን ለማንቸስተር ዩናይትድ መሸጡ አይዘነጋምና ያንን ቦታ እስካሁን ድረስ እንግዲህ cover ማድረግ አልቻለም። ነገር ግን ደግሞ ቡድን ውስጥ ጥሩ ጥሩ quality ያላቸው ተጫዋቾች እንዳሉም ደግሞ ሁላችንም የምናውቀው ነገር ነው። ሌላኛው የምናገኘው ቡድን ደግሞ አስቶን ቪላ ነው። አስቶን ቪላ በእርግጥ ዘንድሮ በጣም አስቀያሚ የሚባል ጅማሮን ነው መጀመር የቻለው። ከአምስት ጨዋታዎች 3 ነጥብ ብቻ ነው መሰብሰብ የቻለው። ዛሬ በተደረገው ጨዋታም ራሱ ከሰንደርላንድ ጋር 1 አቻ በሆነ ውጤት ነው ማጠናቀቅ የቻለው። ነገር ግን አሁንም ድረስ እንግዲህ ጥሩ ጥሩ quality ያላቸው ተጫዋቾች አሉ። በጥቂቱ ለመጥቀስ ያህል ሮጀርስ፣ እንደዚሁም ዋትኪንስ፣ ሃርቪ ኤሊየት እዚህ ቡድን ውስጥ ያሉ ተጫዋቾች ናቸውና የሆነ ሰዓት ላይ click አድርጎ እንግዲህ ወደ ምርጥነታቸው ሊመለሱ የሚችሉበት እድል አለ። እንደዚሁም ደግሞ ጥሩም አሰልጣኝ ያላቸውና ሊቨርፑሎች እንግዲህ በቀጣይ የምናደርጋቸው አምስት ጨዋታዎች በጣም ከባድ የሚባሉ ናቸው። የአርሰናል ስንመለከተው እንግዲህ tricky የሚባሉ ናቸው። አንዳንድ ጊዜ እንግዲህ እነዚህን ጨዋታዎች መገመት ትንሽ ይከብዳል። ጠንካራ የሚሆንበት ጊዜም አለ። አንዳንድ ጊዜ ደግሞ ወርደውም ልናገኛቸው የምንችላቸውን ቡድኖች ነው የሚያገኘውና ትንሽ ለመገመት ያስቸግራል። በቀጣይ ግን የሚያገኘው በጣም ጠንካራው ቡድን የሆነው ኒውካስል ዩናይትድ ነው። ይህ ጨዋታ ደግሞ በሴንት ጄምስ ፓርክ የሚደረግ ጨዋታ ነውና ለአርሰናሎች እንግዲህ በጣም ፈታኝ ጨዋታ ይሆናል ተብሎ ነው የሚጠበቀው። በተለይ ደግሞ ኒውካስል ዩናይትዶች እንግዲህ በጣም ጠንካራ የሚባል እንደዚሁም ደግሞ በጣም የሚጋጭ አይነት ቡድን ናቸውና ሊቨርፑሎችንም እንግዲህ በዚህ season በተደረገው ሁለተኛ ጨዋታ ላይ በነበረው ግጥሚያ እንግዲህ ሊቨርፑልን በጣም አስቸጋሪ ጊዜ እንዲያሳልፍ አድርጎታል። ከ2-0 በመመራት 2 አቻ መሆን ችሏል። ሊቨርፑሎች እንግዲህ 100ኛው ደቂቃ ድረስ መጠበቅ ነበረባቸው ያንን ጨዋታ ለማሸነፍና አርሰናልንም ይፈትናሉ ተብሎ ነው የሚጠበቀው። እንደዚሁም ሌላኛው የሚያገኘው team ደግሞ ዌስትሃም ነው። ዌስትሃም እንግዲህ ከቅርብ ጊዜ ወዲህ እንዳስተዋልነው ከሆነ አርሰናልን በጣም ነው የሚፈትነው። በተለይ ደግሞ በኤሚሬትስ የሚደረጉ ጨዋታዎች ላይ የሆነ ነጥብ ይዞ ሲወጣ ነው የተመለከትነው። ባለፈው season ም እንግዲህ አሸንፎት ነው የወጣው አርሰናልን በኤሚሬትስ በነበረው ጨዋታና አሁንም እንግዲህ አርሰናልን ሊፈትን ይችላል። ብዙ ጊዜ ዌስትሃሞች እንግዲህ በወደቁበት ሰዓት ራሱ አርሰናልን ሲፈትኑ መመልከት ችለናል። በተለይ ደግሞ በኤሚሬትስ የሚደረጉ ጨዋታዎችና ምናልባትም እዚህ ጨዋታ ላይም ነጥብ ሊያስጥሉ የሚችሉበት እድል አለ። ከዛ በኋላ ባሉት ሶስት ጨዋታዎች ስንመለከት ደግሞ ፉልሃምን፣ ክሪስታል ፓላስን እና በርንሌን ነው የሚያገኙና እነዚህ ሶስቱንም ቡድኖች ስንመለከት እንግዲህ በቀናቸውና ምርጥ በሆኑበት ሰዓት እንግዲህ ነጥብም ሊያስጥሉ ይችላሉ፣ እንደዚሁም ደግሞ አሸንፈውም ሊወጡ ይችላሉና ለመገመት ትንሽ ያስቸግራል። አሁንም በርንሌን ከተመለከተን እንግዲህ ሊቨርፑልን እስከ መጨረሻው ደቂቃ ድረስ እንግዲህ መከላከል ችለው ነበረ። ሊቨርፑሎች እንግዲህ በመጨረሻ ሰዓት ባገኙት ፔናልቲ ነው አሸንፈው መውጣት የቻሉትና በጣም አስቸጋሪ ለመገመት የሚከብድ ቡድኖች ናቸውና አርሰናልንም ሊፈትኑ ይችላሉ ተብሎ ነው የሚጠበቀው። የማንቸስተር ሲቲን ስንመለከተው ደግሞ በመጀመሪያ በርንሌን ነው የሚያገኘው። በርንሌን እንግዲህ ልክ እንደ አርሰናል ሁሉ ሊፈትኑት የሚችልበት እድል አለ። ከዛ በኋላ ብሬንትፎርድን፣ ከዛ በኋላ ኤቨርተንን፣ አስቶን ቪላንና በርነሞዝን ነው የሚያገኘው። ማንቸስተር ሲቲ እንግዲህ ትንሽ ሊከብዱት ይችላሉ ተብሎ የሚጠበቁት ኤቨርተንና በርነሞዝ ናቸው። ብሬንትፎርድም እንደዚሁም በርንሌም በተጨማሪም አስቶን ቪላም እንግዲህ በጨዋታው ላይ ምን አይነት ቡድን ይዘው ሊቀርቡ እንደሚችል መገመት ይከብዳል። ምርጥ ሆኖ ካመሹ ምናልባትም ማንቸስተር ሲቲ ሊያሸንፉ የሚችሉበት እድል አለ። እንደዛ ካልሆነ ደግሞ በሰፊ የጎል ልዩነትም ሊሸነፉ የሚችሉበት እድል አለ። ነገር ግን ከነዚህ ማንቸስተር ሲቲ ከሚያገኛቸው ቡድኖች እንግዲህ በጣም ሊፈትነው የሚችለው በርነሞዝና ኤቨርተን ናቸው። ኤቨርተኖች እንግዲህ ከዚህ በፊት ማንቸስተር ሲቲን በጣም ሲፈትኑ መመልከት ችለናል። ምንም እንኳን ተሸንፈው ቢወጡ ራሱ ጨዋታውን ለማንቸስተር ሲቲ በጣም አስቸጋሪ ሲያደርጉ መመልከት ችለናልና ይህንንም ጨዋታ እንግዲህ ሊፈትኗቸው ይችላል ተብሎ ይጠበቃል። በአጠቃላይ እንግዲህ የሶስቱንም ክለቦች ቀጣይ አምስት ጨዋታዎች ስንመለከት የሊቨርፑል ትንሽ ከበድ ያለ ያለ ጨዋታዎችን ነው የሚያገኙና እነዚህ አምስት ጨዋታዎች እንግዲህ በሊጉ ላይ ያለውን የደረጃ ሰንጠረዥ እንግዲህ ሊወስኑ ይችላሉ። ምናልባት ሊቨርፑል ልክ እንዳለፉት አምስት ጨዋታዎች እነዚህን አምስት ጨዋታዎች የሚያሸንፍ ከሆነ ከአርሰናል ጋርና ከማንቸስተር ሲቲ ጋር ያለውን የነጥብ ልዩነት የሚያሰፋበትን እድል ሊያገኝ ይችላል። እናም ወሳኝ ጨዋታዎች እንግዲህ ለሊቨርፑል ከፊቱ እንዳሉ ነው መናገር የምንችለው። የዚህ season የውድድር schedule በወጣ ሰዓት እንግዲህ የመጀመሪያዎቹን አምስት ጨዋታዎች የአርሰናል ይከብዳል። ነገር ግን ደግሞ የመጀመሪያዎቹን 10 ጨዋታዎች ከተመለከተን የሊቨርፑል በጣም የሚከብድ ነው፣ በተለይ ደግሞ ከትልልቆቹ ስድስት ክለቦች አንጻር ስንመለከተው የሚል መረጃ ሲወጣና ስንመለከተው ነበርና ያንንም ነገር እንግዲህ አሁን መመልከት ችለናል። በእርግጥ የቡድኖች አቋም በየጊዜው እንግዲህ ይለዋወጣልና ምናልባትም እኛ ስናገኛቸው በወረደ አቋማቸው ላይ ሊገኙ የሚችሉበት እድል አለ። ነገር ግን በጣም ወሳኝ የሚባሉ ጨዋታዎች ከፊታችን አሉ። ከነዚህ አምስት ጨዋታዎች ስንት ነጥብ ልንሰበስብ እንችላለን የሚለው ግምታችሁን እንዳለ እንግዲህ comment section ላይ በመጻፍ አሳውቁኝ። እኔ እዚህ ላይ ያበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።